طيب በመቀጠል ሙአሊፉ ምን ይላሉ?
المرتبة الثانية الإيمان، وهو بضع وسبعون شعبة، فأعلاها قول لا إله إلا الله، وأدناها إماطة الأذى عن الطريق، والحياء شعبة من الإيمان. وأركانه ستة: أن تؤمن بالله وملائكته وكتبه ورسله واليوم الآخر، وتؤمن بالقدر خيره وشره. والدليل على هذه الأركان الستة قوله تعالى: ليس البر أن تولوا وجوهكم قبل المشرق والمغرب، ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين. ودليل القدر قوله تعالى: إنا كل شيء خلقناه بقدر.
المرتبة الثانية ሁለተኛው እርከን ማለት ነው። የዲን ሁለተኛው እርከን ወይም ደረጃ الإيمان قال وهو بضع وسبعون شعبة። ኢማን እምነት ነው። መሰረታዊ ቋንቋ ትርጓሜ እቅራርን ያሳያል ብያቸዋለሁ። እሱም ብዙ ቅርንጫፎች አሉት። መልእክተኛው عليه الصلاة والسلام በሚታወቀው ሐዲስ ላይ الإيمان بضع وستون وقال بضع وسبعون شعبة ብለዋል። እናም ቢድዕ ማለት ከ3 እስከ 9 ያለውን ቁጥር የሚተካ ነው እና بضع وسبعون የሚለውን ዘገባ ያስቀድመዋሉ። ማለት አንድ ዘገባ ላይ ራሱ ሸክ ኖሮበታል፣ ግን የተወሰኑት ጭማሪውን የያዙ አሉ፣ የተወሰኑት ደግሞ ትንሹን የያዙ አሉ። ሊአነሁ ሙተየቀን ብለው ማለት ነው። አይ ኩል ያህል ጭማሪው በሌሎች ሐዲሶች ላይ ያለ ሸክ ስለመጣ እሱን መያዝ ይሻላል። ጭማሪው ኖራችሁ 73 የሚለው 70 ምናምን የሚለው ማለት ነው። 60 ምናምን የሚልም አለ። طيب ሹዕባ ያው ቅርንጫፍ እንደማለት ነው። فأعلاها ትልቁ قول لا إله إلا الله في رواية مسلم فأفضلها قول لا إله إلا الله يعني የተሻለውና ትልቁ ከሁሉም ከባዱ የኢማን ቅርንጫፍ ወይም መሰረት لا إله إلا الله ነው፣ ወይም የኢማን ክፍል لا إله إلا الله ነው ማለት ነው። ወአድናሃ አነስተኛው ክፍል ደግሞ ኢማጠቱል አዛ ዐን الطريق ከመንገድ ላይ አዛን ማስወገድ ነው። እንዲህ ስትጓዝ በመንገድ ላይ ቆሻሻ ሊያጋጥምህ ይችላል፣ ወይ ሰዎች ሊጎዳ ይችላል ብለህ የምታስበው ነገር ሊያጋጥምህ ይችላል። ይህንን አንስተህ ወደ ጎን አድርገህ መሄድህ ይሄ አንድ የኢማን ክፍል ነው ማለት ነው። ስለዚህ ኢስላም ለሰዎች ጥሩን ያስባል። እንዲህ አይነት ህይወትን የሚያሳምርና የሚያቀል ነገሮችን እንድንሰራ ያበረታታል። ለሌሎች ጥሩ መዋልን እንደዚሁ ይበልጥ ያበረታታል እና ይህ አንድ ትልቅ ነገር ነው ማለት ነው። ኢማጠቱል አዛ ዐን الطريق አንድ የኢማን ክፍል ተደርጎ ተቆጥሯል። ወልሐያኡ ሹዕበቱ ሚነል ኢማን፣ ሐያ ደግሞ እፍረት አንድ የኢማን ክፍል ነው ይላሉ። ይህ ሐዲስ ኢማን ቀውልና ዐመልን እንደሚያካትት ያሳያል። ምክንያቱም ቀውሉ ላ ኢላሃ ኢለላህ የሚለው ቀውል ነው። ኢማጠቱል አዛ ዐን الطريق ደግሞ ተግባር ነው። ሐያ ደግሞ ልብ ውስጥ ያለ ነው በመሰረቱ። ተግባባን። እነዚህ ሁሉም እንግዲህ ኢማን ውስጥ ይካተታሉ ማለት ነው። ይሄ ሙርጂአዎች ላይ የሚሰጥ አንድ መልስ ነው። قال وأركانه ستة መሰረቶቹ ወይም ማዕዘናቱ ስድስት ናቸው። ይሄ እንግዲህ በሐዲስም በቁርአንም በግልጽ ተጠቅሷል። أن تؤمن بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره። በአላህ ማመን በጥቅሉ ማለት ነው። ይሄ እንግዲህ መሰረቱን ነው የሚጠቁመው እና አንድ ሰው ማመን ሲኖርበት በአላህ ማመን ግድ ነው። በአላህ ማመን ሲባል ደግሞ በዋነኝነት የሚያካትታቸው ነገሮች አሉ። አንደኛ አላህ መኖሩን ማመን ነው። ይሄ ግን መጠቀስ የሚያስፈልገው አይደለም፣ ግልጽ ነው። ሐታ ሌሎቹን ስንጠቅስ ይሄ አብሮ የሚገባ ነገር ነው፣ ላዚም ስለሆነ ማለት ነው። ሁለተኛ ደግሞ እንደዚሁ ብቸኛ ጌታ መሆኑን ማመን፣ በጌትነቱ በፈጣሪነቱ በፍጡራን ውስጥ ወይም በፍጥረት ዓለም ውስጥ የሚከሰቱ ነገሮች የሚያስተናብር በመሆኑ ብቸኝነቱን ልናረጋግጥ ይገባል። እንደዚሁም ስሞቹንና ባህሪያቱን በተገቢ መልኩ በማጽደቅ እና ለሱ ብቻ እንደሚገቡ እንደዚሁ ማረጋገጥ፣ አምልኮም ለሱ ብቻ እንደሚገባ ማረጋገጥ፣ እሱን በጌትነትና በአምላክነት መቀበል ማለት ነው። እንደዚሁም ወመላኢከቲሂ መላኢካዎችንም አስመልክቶ በመላእክት ማመን ግዴታ ነው። በመላእክት ያላመነ ኢማኑ ተጓድሏል፣ ሙስሊምም አይባልም ማለት ነው። መላእክት መላኢካ የሚለው ቃል ጀሚዑ መለክ ነው። መለክ የሚለው ቃል ደግሞ አስሉ መልአክ ነው ይላሉ። ልክ በአማርኛችን መልአክ እንደሚባለው መለክ የሚለው የአረበኛ ቃል አመጣጡ መልአክ የሚለው ነው። ከዛ ለማቅለል ያው በብዙ ጊዜ ሂደት መለክ ተብሎ የቀረ ነው። እናም ይህ የተባለበት ምክንያት አስሉ አሉካ ወይም ደግሞ አሉክ ይዘው ስለሚመጡ ነው። መልእክት ማለት ነው። ተግባባን።
ስለዚህ መልእክተኞች ናቸው፣ ከአላህ ዘንድ የሚመጡ መልእክተኞች ናቸው። መላእክት አይደለም፣ አላህ የሚያዛቸውን የሚፈጽሙ መልእክተኞች ናቸው። የእሱ መልእክተኞች በእነሱ ማመን የግድ ነው። በእነሱ ማመን ሲባል በመላእክቶች ማመን ልክ በአላህ ማመን ደረጃው እንደሚለያየው ሁሉ፣ የሰዎች ኢማን እንደሚለያየው ሁሉ በመላእክቶች ማመን እንደዚሁ ደረጃው ይለያያል። ግን መሰረታዊ የሆኑ ሊሟሉ የሚገቡ ነጥቦች አሉ። መላእክቶችን በእምነት ስናስተናግድ መሰረታዊ የሆኑ ነጥቦችን ልናሟላ ይገባል። አንደኛ መኖራቸውን ማመን የግድ ነው። ሁለተኛ ደግሞ አላህ ስለነሱ ያወሳውን ቢያንስ ቢያንስ ጥሩ የሱ ባሮች መሆናቸውን እና አላህ ያዘዛቸውን የሚፈጽሙ የሱን ትእዛዝ የሚያሟሉ መሆናቸውን መቀበል ያስፈልጋል። ሶስተኛ ደግሞ አላህ ስለነሱ ያሳወቀንን በጥቅሉ እኛ ስለነሱ ያወቅነውን ነገር በተለይ ስማቸውን ለምሳሌ ማወቅ ነው። መላኢካዎች በጥቅሉ ማመንና ስለነሱ ደግሞ በተወሰነ መልኩ በስም ደረጃ ያወቅናቸውን እንደዚሁ ማመን ደረጃቸው ይለያያል። ስለዚህ አንድ ሰው በመላኢካዎች አምናለሁ ብሎ ስለነሱ የተነገረውን ነገር የማያምን ከሆነ እምነቱ ተጓድሏል ማለት ነው። ለምሳሌ ጅብሪል መላኢካ መሆኑን የማያምን ከሆነ ተገቢ አይደለም። በስም ያወቅናቸውን በስም እናምንባቸዋለን ማለት ነው። ሌላው አራተኛው ደግሞ አላህ ስለነሱ የነገረንን ተግባር እና የስራ ድርሻ እንደዚሁ ማወቅ ነው እና ማመን ነው። ይሄን የምላችሁ ያወቀውን ሰው ነው። ለምሳሌ ሐታ በስም ራሱ ያወቀውን አንድ ሰው ሊያምንበት ይገባል ነው፣ መካድ የለበትም። በዚህ ግን ምን ያህል ነው የሚያውቀው ይለያያሉ ሰዎች። በዚህ ላይ ካፊር አይሆንም አንድ ሰው የተወሰኑ መላኢካዎችን በስም ስላላወቀ እምነቱ ከመሰረቱ አይናድም። ተግባራቸውን አስመልክቶ እንደዚሁ ማለት ነው። طيب ወኩቱቢሂ እንደዚሁም አላህ በመልእክተኞቹ ላይ ያወረዳቸው ክቱቦች ማለት ነው። እነዚህ ኩቱቦች በእኛ ጊዜ አይሰራባቸውም። ከቁርአን ውጪ ስራ ላይ የሚውል መጽሐፍ የለም። ነገር ግን እናምንባቸዋለን ሲባል አንደኛ አላህ መጽሐፎች እንዳወረደ እናምናለን። ሁለተኛ ደግሞ አላህ በእነዚህ መጽሐፍት ውስጥ ያወረደው ለሰዎች መድህን የሆነና መመሪያ የሆነ ህግ እንደሆነ በጥቅሉ ማወቅ ያስፈልጋል። ዝርዝሩን ባናውቀው ራሱ፣ ምክንያቱም አላህ የሚያወርደው ሁሉ መልካም እንጂ ጥሩ መጥፎ አይሆንም። እንደዚሁም በስም ያወቅናቸውን መጽሐፍትን በስም እናምንባቸው ልክ መላኢካዎችን አስመልክቶ እንደተናገርነው ማለት ነው። ሌላው ደግሞ ስለነሱ ያወቅነው ዝርዝር ነገር ካለ እንቀበላቸው፣ እናምናቸዋለን። ለምሳሌ ተውራት ሙሳ ላይ የወረደ ነው የሚለውን ዝርዝር እናውቃለን። በተውራት ውስጥ እንዲህ እንዲህ አይነት ህግ አለ የሚለውን ደግሞ ቁርአን ላይ አንብበን ሊሆን ይችላል። በሌላ በኩል ሳይሆን በቁርአን በኩል። እናም ቁርአን የነገረን ነገር በአጠቃላይ ስለነዚህ መጽሐፍት እንቀበላለን፣ እናምናለን ማለት ነው። ኢንጂልም ውስጥ አላህ እንዲህ እንዲህ አይነት ነገር አለ ብሎ የነገረን ካለ ይህንን ማመን የግድ ነው። ቃል ወሩሱሊሂ እንደዚሁም በመልእክተኞች ማመን ነው። አላህ የላካቸው መልእክተኞች ብዙ ናቸው። እናም ሁሉንም በስም አናውቃቸውም። ስማቸው የተጠቀሰው ወደ 25 የሆኑ መልእክተኞች አሉ። አንድ ሰው ባወቀው መጠን ኢማኑም እንደዚሁ እየጨመረ ይሄዳል ማለት ነው። እናም እነሱን መልእክተኞች ብለን ስናምን አንደኛ የአላህ ምርጥ ባሮች መሆናቸውን የተላኩ መሆናቸውን፣ ሁለተኛ ደግሞ ይዘውት የመጡት መልእክትም ለሰው ልጆች መድህን እንደሆነ፣ ለሰው ልጆች ጥሩ መመሪያ እንዳዘለ ይሄን ሁሉ ማወቅ እና ማመን የግድ ይሆናል ማለት ነው። እንደዚሁም ስለነሱ በቁርአንና በሐዲስ የተነገሩ አኽባሮችን በአጠቃላይ አምኖ መቀበል የግድ ይሆናል። በአንድ መልእክተኛ ያስተባበለ ወይም አንድን መልእክተኛ ያስተባበለ ሁሉንም እንዳስተባበለ ነው የሚቆጠረው። አላህ በቁርአን ውስጥ ለምሳሌ ሱረቱ ሹዓራ ላይ ከዘበት ቀውሙ ኑሕን አልሙርሰሊን ይላል። ከዘበት ዓዱን አልሙርሰሊን፣ طيب ከዘበት ቀውሙ ሉጥን አልሙርሰሊን። እና እነሱ መልእክተኞችን አስተባበሉ ነው የሚለው የተላከላቸው አንድ መልእክተኛ ሆኖ ሳለ ማለት ነው። ኑህ ተልኮላቸዋል። የኑህ ሰዎች መልእክተኞችን አስተባበሉ ይላል። ለምን አንድን መልእክተኛ ያስተባበለ ሁሉንም እንዳስተባበለ ነው የሚቆጠረው። የእነሱንም ክብር መጠበቅ የግድ ነው። አንዳንድ አላዋቂ ሰው፣ አንዳንድ ከሃዲያን ስለኛ ነብይ መጥፎ ሲያወሩ ስለ ዒሳ መጥፎ ማውራት የሚቃጣው አለ። ነገሩን በዚህ መልኩ አጸፋ አይደለም። ተግባባን? ዲን ነው። እኛ የምንገደብበት መስመር አለ። እነሱ መስመራቸውን ጥሰው ስርዓት ቢጥሱ እኛ ስርዓት አንጥስም። طيب እንደዚሁም ወልየውም አልአኺር በመጨረሻው ቀን ማመን ነው። የመጨረሻው ቀን ሲባል ፍርድ የሚከናወንበት ሰዎች ሁሉ የሚሰባሰቡበት ታላቅ ቀን ነው። ያ ታላቅ የፍርድ ቀን ነው። ይህንን ቀን ፈርተው ነበረ ነብያትና ሰለፎች እንቅልፍ የሚያጡት። ይህ ቀን ሊታመንበት ይገባል። ግን በዚህ ቀን ማመን ሲባል ከዛ በፊት ያሉ ከዚህ ጋር ተያያዥ የሆኑ እውነቶችን ሁሉ ያካተተ ነው። ለምሳሌ የቂያማ ቀን ምልክቶችን መልእክተኛው ዐለይሂ ሰላም ነግረውናል እና እነዚህ ምልክቶች እውቀታችን እስከደረሰበት ድረስ ልናምንባቸው ይገባል። ከዛም በኋላ አንድ ሰው ከሞተ ጀምሮ ያለውን ህይወት መልእክተኛው ሰላም በቁርአን በሐዲስ አብራርተዋል። እና ይህ ከዛ ጋር ተያያዥነት ያለው ምክንያቱም كما يقول العلماء إذا مات الإنسان قامت قيامته، يعني هذه قيامة خاصة። አንድ ሰው ሲሞት የራሱ የሆነ ቅያማ ነው ይሄ። ስለዚህ ከዛ ጀምሮ ያለውን ህይወት ዓለም አልበርዘኽ አስመልክቶ የተነገሩትን መረጃዎች ሁሉ በእውቀቱ ልክ አንድ ሰው ሊያምንበት ይገባል ማለት ነው። ሁሉንም የማወቅ ግዴታ ላይኖርበት ይችላል፣ ግን ባወቀው ልክ የማመን ግዴታ አለበት። ከዛም በኋላ የቂያማ ቀን አስመልክቶ የተነገሩ ክስተቶች ወይም ትንቢቶች ሁሉ እውነት መሆናቸውን ማመን የግድ ይሆናል ማለት ነው። ይህን ቀን የማያምኑ ሰዎች በአላህ እናምናለን ቢሉ ራሱ በዱንያ ላይ የሚገፉት ህይወት ስርዓት ያጣ እንደሆነ ግልጽ ነው። ትልቁ ቁም ነገር እኮ ፍርድ መኖሩ ነው አይደል እንጂ በአላህ እናምናለን ብሎ ቁረይሾችን ተመልከቱ። በአላህ እናምናለን ይሉ ነበር፣ ጌትነቱን ያምኑ ነበር። በጥቅሉ ግን ሞቶ መቀስቀስ የለም ይላሉ። ስለዚህ በአላህ ማመናቸው ብዙ አይገታቸውም። ጥፋት ከመስራት ሰዎችን ከመበደል ብዙ አይገታቸውም። የሚፈሩት ምናልባት ዱንያ ላይ የሆነ ነገር ቅጣት እንዳይመጣባቸው ነው እንጂ ትልቁን የአኺራ ቅጣት አይፈሩ። ሰዎችን ይበድሉ ነበር። ስለዚህ በዚህ ቀን ማመን ትልቅ ተጽዕኖ አለው። በተለይ ደግሞ ሰዎች የሚሰበሰቡበት ቀን መሆኑ፣ ሰዎች ተሰብስበው አንድ ላይ ፍርድ የሚያገኙበት ቀን መሆኑ፣ የተበደለው ከበዳዩ የሚገባው ነገር የሚወስድበት የፍትህ ቀን መሆኑ ይህ ሊታመንበት ይገባል። ይህንን የማያምን ማህበረሰብ የሚገፋውን ህይወት ተመልከቱ። በአሁን ዘመን ከሌሎች ዘመኖች በተለየ መልኩ እምነትን ወደ ኋላ ገሸሽ ማድረግ ብዙ አገራት ውስጥ ተሰራጭቷል፣ ተንሰራፍቷል። በድሮ ጊዜ ጭራሽ በአምላክ በፈጣሪ የማያምኑ በእምነት የሌላቸው ግለሰቦች በጣም በጣት የሚቆጠሩ ጥቂት ነበሩ፣ በታሪክ የሚጠቀሱ ማለት ነው። አሁን ግን ይሄ ነገር በጣም ተንሰራፍቷል። እምነት የለሽ ሆኗል አብዛኛው ሰው ማለት ነው። አንዳንድ ነገራት ላይ አብዛኛው ሰው ማለት ነው ልቡ እያወቀ ቢክድም ግን በቃ እምነታቸው ይሄ ነው። ሃይማኖት ክርስትናም ይሁን እስልምናም ይሁን ምንም ይሁን በቃ ተራ ሞኝነት እንደሆነ የሚያስቡ አሉ። እነዚህ ሰዎች እስቲ ቢላሂ አለይኩም ሰዎችን ላለመበደል ትክክለኛውን ተገቢ የሆነውን ስርዓት ላለመፈጸም ምን የሚያግዳቸው ነገር አለ? ምን የሚፈሩት ነገር አለ? የሚኖሩት ህይወት የእንስሳ ህይወት ነው ማለት ነው። ወቢልቀደሪ ኸይሪሂ ወሸሪሂ እንደዚሁም ደግሞ በቀደር ማመን ነው፣ ኸይሩንም ሸሩንም አስመልክቶ ማለት ነው። ቀደር ማለት አላህ Subhanahu Wa Ta'ala የሰዎችን እና አጠቃላይ ፍጡራን ሁኔታ አስመልክቶ ያሳለፈው ቅድመ ውሳኔ ነው። እናም ነገሮች ከመሆናቸው በፊት አስቀድሞ አላህ የወሰነው ውሳኔ ነው። ይህ ውሳኔ ወይም ቀደር አራት ነገሮችን ሊያሟላ ይገባል። ማለት በዚህ ላይ ያለን እምነት አራት ነገሮችን ያሟላ ከሆነ ጎደሎ ነው ማለት ነው። አንደኛ አላህ ነገሮች ሳይከሰቱ በፊት አስቀድሞ እንዳወቃቸው፣ ሳይከሰቱ በፊት አስቀድሞ ያውቃቸዋል፣ ዝርዝሩንም ድፍኑንም ማለት ነው። ተግባባን። ሁለተኛ ደግሞ እነዚህን ነገሮች ሁሉ አላህ Subhanahu Wa Ta'ala መጽሐፍ እንዳሰፈራቸው አላህ ዘንድ ባለ ነገር ጽፎታል። ሁለተኛ ተናገር አወል ማ خلق الله القلم ብለዋል። ወይም أول ما خلق الله القلم قال له اكتب قال ما أكتب قال اكتب ما هو كائن إلى يوم القيامة فجرى بما هو كائن إلى يوم القيامة። እና መጀመሪያ አላህ Subhanahu Wa Ta'ala ነገሮች ከመሆናቸው በፊት ነገሮችን ጽፏል። إن الله كتب مقادير الخلائق قبل أن يخلق السماوات والأرض 50,000 سنة እንደሚል في صحيح مسلم من حديث عبد الله بن عمرو። ነገሮች ሰማያትና ምድር ከመፍጠሩ 50,000 ዓመት በፊት አላህ ምን እንደሚሆን አስቀድሞ ሁሉን ነገር ጽፏል። አውቋል ብቻ ሳይሆን ጽፎታል ማለት ነው። ألم تعلم أن الله يعلم ما في السماء والأرض إن ذلك في كتاب إن ذلك على الله يسير። طيب ሶስተኛው ደግሞ عموم المشيئة አላህ Subhanahu Wa Ta'ala የፈለገው ነገር ይሆናል፣ እሱ ያልሻው ደግሞ አይሆንም። መሺአ ሲባል እዚህ ላይ ይሁንታዊ የሆነ ፍላጎት የሚፈለግበት አላህ እንዲሆን የሚፈልገው ነገር ይሆናል፣ እንዲሆን የማይፈልገው ነገር አይሆንም። ማሻ አላሁ ካን ወማ ለም የሻ ለም የኩን፣ ከሱ መሺአ የሚወጣ ነገር የለም። አራተኛው ደግሞ ኸልቅ ማለት አላህ Subhanahu Wa Ta'ala ሁሉ ነገር ፈጥሯል። ቢማ ፊ ذلك أفعال العباد ሰዎችም የሰዎችም ተግባር በአጠቃላይ ከሱ ውጭ ያለ ሁሉ ፍጡር መሆኑን ማመንና መቀበል ያስፈልጋል። እነዚህ አራት ነገሮችን ማሟላት ከሌለ የቀደር እምነታችን የተስተካከለ አይሆንም። ስለዚህ በቀደር ስናምን ደግሞ አላህ የወሰነውን ውሳኔ አስመልክቶ ስናምን ምን ይላል ሙአሊፉ? ኸይሪሂ ወሸሪሂ ያኒ ኸይሩም ሸሩም ከአላህ ዘንድ የሆነ መሆኑን ማመን የግድ ነው ይላል። እዚህ ላይ አንድ መታወቅ የሚገባው ርዕስ አለ። ኸይሩና ሸሩ ሲባል የአላህ ተግባር ላይ ቀጥታ ሸር አይገባም።
የአላህ ተግባር ውስጥ ሸር የለም። አላህ የሚሰራው ሁሉ ኸይር ነው። እኛም ማንወደው ሊሆን ይችላል፣ ግን ጥበቡን ከበስተኋላ የሚያስከትለውን ነገር በመመልከት አላህ የሚሰራው ሁሉ ኸይር መሆኑን ማወቅ ይቻላል፣ በዝርዝር ባንገነዘበው እንኳን ማለት ነው። ታዲያ ሸሩ ለምን እዚህ ቦታ ተጠቀሰ ከተባለ ሸሩ የሚገባው ራሱ የአላህ ተግባርና መገለጫ የሆነው ቀደር ውስጥ ሳይሆን መቅዱር ውስጥ ነው። ሁለቱ መለየት ከባድ ነገር ነው ማለት የሚያስከትለው ሁለቱን አለመለየት የሚያስከትለው ተጽዕኖ ከባድ ነው። ቀደርና መቅዱር ይለያያል። ቀዳእና መቅዲ ይለያያል። ፊዕልና መፍዑል ይለያያል። የአላህ ፊዕል፣ የአላህ ቀደር፣ የአላህ ቀዳ፣ የአላህ ኸልቅ ማለት الذي هو المصدر كونه يخلق ይሄ ሁሉ የሱ መገለጫ የሆነ ባህሪ ነው አይደለም? صفة الخلق لله ማለት ምን ማለት ነው? كونه يخلق ይሄ የሱ መገለጫ ባህሪ ነው። ተግባባን? ነገር ግን በዚህ አላህ Subhanahu Wa Ta'ala የሚፈጽመው የዚህ ውጤት የሆነው ነገር ደግሞ መኽሉቅ ነው። ኸልቅና መኽሉቅ ይለያያል አይደል? ቀደርና መቅዱርም እንደዚህ ይለያያል ማለት ነው። ፊዕልና መፍዑልም ይለያያል። ፊዕል የአላህ ነው፣ መፍዑል ግን ሙንፈሲል عن الله ነው። ተግባባን? ነገር ግን ይህ መስደር ስለሆነ አንዳንድ ጊዜ بمعنى المفعول ይመጣል። ኸልቅ بمعنى المخلوق ይመጣል አይመጣም? هذا خلق الله فأروني ماذا خلق الذين من دونه። ቀደርም እንደዚሁ ማለት ነው። ፊዕልም እንደዚሁ يطلق أحيانا على المفعول። ስለዚህ በዚህ መልኩ ሲገለጽ አንዳንድ ጊዜ ኸይርና ሸር ሲባል የሚፈለገው መፍዑሉ ውስጥ የሆነ ወይ መቅዱር ውስጥ ይገባል ለማለት ነው፣ ወይ መቅዲ ውስጥ ይገባል ለማለት ነው እንጂ የአላህ መገለጫ የሆነው ቀደር የሱ መገለጫ የሆነው ተግባር ፊዕል ላይ ሸር በፍጹም አይገባም። መልእክተኛው عليه الصلاة والسلام እንደተናገሩት في حديث علي عند مسلم دعاء الاستفتاح ላይ መልእክተኛው ምን ነበር? والشر ليس إليك والشر ليس إليك። طيب ولذلك قل أعوذ برب الناس قل أعوذ برب الفلق من شر ما خلق ሲል አሁን ለምሳሌ ما خلق ما እዚህ ላይ ግድ መውሱላ ነች وليست مصدرية الذي خلق من شر الذي خلق ማለት ነው። طيب ليس معناه من شر خلقه الذي هو صفته المصدر كونه يخلق። طيب እንደዚህ ሌሎች ዱዓዎችም ላይ ለምሳሌ ዱዓኡል ቁኑት ላይ ምን እንላለን? من شر ما قضيت واصرف عنا شر ما قضيت أو قنا شر ما قضيت። شر ما قضيت ما نوع ما هنا موصولة ነው የግድ بمعنى الذي ማለት ነው። ተግባባን? طيب ቀጥሎ ማለት والدليل على هذه الأركان الستة قوله تعالى የእነዚህ ስድስት መሰረቶች ማስረጃ ምን የሚለው ቀውል ነው? ليس البر أن تولوا وجوهكم قبل المشرق والمغرب። መልካም ስራ ብር ማለት ፊታቸውን ወደ ምስራቅ ወይ ወደ ምዕራብ ማዞራቸው አይደለም ይላል። ليس البر البر የሚለው እዚህ ላይ ما إعرابه خبر ليس አይደለም وليس اسم ليس። طيب أين الاسم ይሄኛው ነው أن تولوا የሚለው ማለት ነው። أن وما بعدها في تأويل مصدر ነው أن مصدرية ስለሆነ ስለዚህ ይሄ ጁምላ በአጠቃላይ خبر ነው عفوا اسم ነው مؤخر ነው ማለት ነው። ኸበሩ መጀመሪያ መጥቷል። ليس البر أن تولوا وجوهكم ፊታችሁን ማዞራችሁ አይደለም قبل المشرق والمغرب ወደ ምስራቅና ወደ ምዕራብ ولكن البر من آمن بالله ነገር ግን መልካም ጽድቅ ተግባር የሚባለው በአላህ ያመነ يعني በአላህ ማመን ማለት ነው። واليوم الآخر በመጨረሻውም ቀን والملائكة በመላኢካዎችም والكتب والكتاب በመጽሐፍቶች ኪታብ የሚለው እዚህ ላይ ጂንስ ነው የሚፈለግበት ማለት ነው። ሙፍረድ ቢሆንም ሁሉም ኪታቦች ውስጥ ይገባሉ። والنبيين በነቢያትም وآتى المال على حبه እንደዚሁም ገንዘብን አላህን በመውደዱ የተነሳ የሚሰጥ ማለት ነው። ሌላኛው ተፍሲር ገንዘብን ከመውደዱ ጋራ ለአላህ ብሎ የሚሰጥ ማለት ነው። ልክ ሌላ ቦታ ላይ ሁለት አይነት ተፍሲር እንዳለ ويطعمون الطعام على حبه የሚለው አንቀጽ ላይም እንደዚህ አይነት ሁለት ተፍሲሮች አሉ። وآتى المال على حبه يعني አላህን በመውደዱ የተነሳ ማለት ነው። ሌላኛው ተፍሲር ገንዘብን ከመውደዱ ጋራ ግን እየፈለገው ለአላህ ብሎ ወጪ ያደርገዋል ማለት ነው። ሁለቱም ተያያዥነት ያላቸው ነው። ይህን የሚያደርገው አላህን ስለወደደ ነው አይደል? የሚጋጩ ተፍሲሮች አይደሉም ማለት ነው። እሺ وآتى المال على حبه ذوي القربى وآتى المال የሚለው መፍዑል አወል ነው። ذوي القربى የሚለው እና ከዛ በኋላ ደግሞ መፍዑል ثاني ይሆናል ማለት ነው። يعني يتعدى إلى مفعولين ذوي القربى የቅርብ ዝምድና ባለቤት ይሆን ለሆኑት የሚሰጥ واليتامى ለየቲሞች والمسكين والمساكين እንደዚሁም ለምስኪኖች وابن السبيل ለመንገደኛ መንገድ ላይ ስንቁ ላለቀበት ማለት ነው። ወሳኢሊን እንደዚሁም ለሚጠይቁ፣ ወፊ ሪቃብ ለባሮች ነፃ ለማውጣት ማለት ነው። እና ዑለማዎች ካፊሮች ጋራ በምርኮኝነት የተያዙ ሙስሊሞችንም ያጠቃልላሉ። ወአቃመ الصلاة ሰላትንም እንደዚሁ ያዘወተረ፣ ወአተ ዘካ ዘካንም የሰጠ፣ ወልሙፉነ ቢዐህዲሂም ኢዛ ዓሃዱ እነዚያ ቃል ኪዳናቸውን ቃል በገቡ ጊዜ የሚሞሉ ማለት ነው። ቃል ኪዳናቸውን የሚሞሉ። ይሄ ለምን መርፉዕ ሆነ ከሌላው በተለየ? ምክንያቱም መዕጡፍ የሆነ ምን ላይ ነው? ምን ላይ? ላ ዘዊል ቁርባ ለነሱ መስጠት ይሆናል እንደዚህ አንደኛ። ሁለተኛ ደግሞ ዘዊል ቁርባ መንሱብ ነው። ይሄኛው መንሱብ ይሆን ነበር ግን አሁን መርፉዕ ነው። አዎ፣ ግን ከሱ በፊት ደግሞ ሌላ ነገር አለ። መን አመን የሚለው ላይ ማለት ነው። ወላኪን አልቢራ መን አመን የሚለው ላይ ነው መዕጡፍ የሆነው። طيب والموفون بعهدهم إذا عاهدوا። طيب እንደገና ደግሞ ምን አለ? والصابرين አይዋ يعني አምደሑ ኢላ አኺሪህ ይሄኛው ይቀደርበታል ማለት ነው። طيب والصابرين في البأساء والضراء በችግርም ጊዜ ማለት በሰቆቃ ጊዜ ለምሳሌ እና በችግር ጊዜ፣ وحين البأس ችግርም ሲከሰት يعني ጂሃድና የመሳሰሉትን ይጠቁማል። أولئك الذين صدقوا እነሱ ናቸው እውነተኞች፣ እውነትን ያረጋገጡ በተግባራቸውም ማለት ነው። أولئك هم المتقون እነሱ ናቸው በእውነት አላህን የሚፈሩና የሚጠነቀቁ ማለት ነው። ስለዚህ እነዚህ ነገሮች ውስጥ ከስድስቱ የኢማን መሰረቶች ስንቶቹ ተጠቅሰዋል? አምስት ተጠቅሰዋል። አንድ ይቀራል። እሱም የቀደር ነው። ስለሱ ደግሞ ሌላ መረጃ ቀረቡልን። ምን አሉ? ወደሊሉ القدر قوله تعالى إنا كل شيء خلقناه بقدر እኛ ሁሉን ነገር በቀደር ፈጥረነዋል። إنا كل شيء خلقناه بقدر። طيب ሁሉን ነገር አላህ በቀደር ፈጥሮታል ማለት እሱ ሲፈጥረው አስቀድሞ ወስኖ ነው። አንዳንድ ዑለማዎች በቀደር ያኒ በልኩ ፈጥረነዋል የሚለውን ትርጉም ሰጥተውታል። ግን ይሄ ቀደርን የሚያሳይ ነው። ለዚህ ነው ቀደርያዎችን አስመልክተው የወረዱ አንቀጾች እንደሆኑ ኢብኑ አባስ እና ሌሎች ተናግረዋል። ከዚህ በፊት ያለው ምንድን ነው የሚለው? የውመ يسحبون على وجوههم يوم يسحبون في النار على وجوههم ذوقوا مس سقر إنا كل شيء خلقناه بقدر። ይሄ እነሱን የተመለከተ ነው ይላል ኢብኑ አባስ። እንደዚህ ይቀጣሉ። ከዛ እንግዲህ ሲወቀሱ ምን ይባላሉ? ለምን ይሄን አስተባበላችሁ ነው? إنا كل شيء خلقناه بقدر ይባላሉ አለ።
المرتبة الثالثة الإحسان، ركن واحد، وهو أن تعبد الله كأنك تراه، فإن لم تكن تراه فإنه يراك. والدليل قوله تعالى: إن الله مع الذين اتقوا والذين هم محسنون. وقوله تعالى: وتوكل على العزيز الرحيم الذي يراك حين تقوم وتقلبك في الساجدين إنه هو السميع العليم. وقوله تعالى: وما تكون في شأن وما تتلو منه من قرآن ولا تعملون من عمل إلا كنا عليكم شهودا إذ تفيضون فيه.
طيب المرتبة الثالثة الإحسان، ሶስተኛው ደግሞ ኢሕሳን ነው። قال وهو ركن واحد أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ኢሕሳን እንዲሁ ለሰዎች በጎ መዋል ብቻ እንዳልሆነ አውቀናል። በዚህ አገባቡ መሰረት ኢሕሳን ዒባዳን ስትፈጽም በኢኽላስና በጥራት መፈጸም ማለት ነው። ምክንያቱም ሰዎች አላህ ያየኛል ብለው በሱ ውዴታ ላይ ተመስርተው የሚፈጽሙት ከሆነ ምንም ከራሳቸው የሚቆጥቡት ነገር የለም ማለት ነው። አይለግሙም አይደል? ይሄ እንግዲህ በሰዎች ላይም የሚስተዋል ነገር ነው። ለራሱ ብሎ የሚሰራ ሰው ብዛት አይለግምም። ለሰዎች ብሎ ደሞዝ ያነሰበት ሰው ደንታ የለውም በብዛት ማለት ነው። ምንም እንኳን በሸሪዓ አንድ ሰው የሆነ ነገር ከሰራ የግድ በኢትቃን ቢሰራው የተመረጠና የተሻለ መሆኑ የታወቀ ነው። ነገር ግን እዚህ ቦታ ላይ ኢሕሳን ኢትቃንን የሚያሳይ ነገር ነው። أن تعبد الله كأنك تراه፣ አላህን እንደምታየው ሆነህ መገዛት ነው። ይሄ ምንን ያፈራል? በልብ ውስጥ ቅድም ያልኩትን ነሲሐ ያሳያል። ነሲሐ ማለት ምክር ብቻ አይደለም፣ አይደለም እንዴ? ነሲሐ ማለት እኮ መቆርቆር ነው። ለዲኑ ብሎ መቆርቆር። አንዳንድ ሰው የመሰለውን አንዳንድ ነገሮች ያደርጋል፣ ነገር ግን ለዲኑ ብዙ መቆርቆር አይታይበትም። ይሄ እንግዲህ ከተወሰነ ነሲሐው የቀነሰበት ነገር አለ ማለት ነው። እና ይሄ ግን ከፍተኛ ደረጃ ነው። أن تعبد الله كأنك تراه።
ልክ እንደምታየው ሆነ አላህን መገዛት ነው። ስለዚህ አላህ በዱንያ ላይ አይታይም ማለት ነው። ለምን ከአነከ ተራህ ነው ያሉት። ቢታይ ኖሮ ይጠቅሱት ነበር። እንዲያውም እሳቸው في صحيح ሙስሊም ብለዋል፣ ተዓለሙ አነሁ ለን የራ አሐዱ ሚንኩም ረበሁ ሐታ የሙት፣ አንዳችሁ እስኪሞት ድረስ አላህ እንደማያይ እወቁ ብለዋል። ስለዚህ በዱንያ ውስጥ አላህ አይታይም፣ በአኺራ ላይ ደግሞ ይታያል። طيب لكن لا يحاط به ይታያል ማለትና ሙሉ ለሙሉ በቃ በአይናቸው ያካልሉታል ማለት የተለያየ ነገር ነው። فإن لم تكن تراه ምክንያቱም አንተ እሱን ባታየው فإنه يراك አታየውም ማለት ነው። ስለዚህ እንደምታየው ሆነ ተገዛ፣ ምክንያቱም አንተ እሱን ባታየው እሱ ያይሃልና። فإن لم تكن تراه ሲባል የማታየው ከሆንክ ተብሎ በአማርኛ ሲተረጎም አንዳንድ ሰው የምታየው ከሆንክ የሚል ሌላ መፍሁም ያለ ይመስላል። አላህ አይታይም ግን አታየውምና ማለት ነው። ምክንያቱም ባታየው እንኳን እሱ ያይሃልና እንደምታየው ሆነ ተገዛ ነው ባጭሩ። ይሄ እንግዲህ ኢኽላስን ያሳያል ባጭሩ አይደለ? ከሰዎች ጋርም ይሁን ከሰዎች ውጭም ይሁን ከሰዎች በሌሉበትም ቦታ ይሁን ምን ማድረግ እንዳለበት ለአላህ ብሎ በኢኽላስ በኢትቃን በጥራት የሚሰራውን ስራ የሚያሳይ ነው ማለት ነው። ስለዚህ አሁን ሶስት ነገሮችን አውቀናል ከኢስላም ጋር በተያያዘ። አንደኛው አልኢስላም ነው፣ ሁለተኛው አልኢማን ነው፣ ሶስተኛው ደግሞ አልኢህሳን ነው። እነዚህን ነገሮች ስናስተውላቸው ተያያዥነት ያላቸው ከመሆናቸው ጋር ግን አንዱ ከሌላው የበለጠና የጠበበ ነው። ስለዚህ እንደ ምሳሌ ኢስላምን አንድ ትልቅ ክብ ወይም ደግሞ ክልል አድርገን ብናስበው በዛ ክልል ውስጥ ደግሞ የኢማን ሌላ አነስ ያለ ክልል አለ። በዛ ክልል ውስጥ ደግሞ የኢህሳን አነስ ያለ ክልል አለ። ኢስላም ሁሉንም ያካትታል ማለት ነው። ተግባባን? ስለዚህ አንድ ሰው ሙስሊም ከሆነ መሀል ላይ ሊሆን ይችላል የኢህሳን ክልል ውስጥ፣ ወይም ከዛ ወጣ ብሎ የኢማን ክልል ውስጥ ሊሆን ይችላል፣ ወይም ከዛ ወጣ ብሎ የኢስላም ክልል ውስጥ ብቻ ሊሆን ይችላል፣ እንደ እምነቱ ደረጃ ማለት ነው። ግን እዚህ ላይ ልብ በሉ፣ ኢማንን አስመልክቶ ቅድም የተብራራው ነገር ከኢስላም ጋር የተቆራኘ ነው፣ አይላቀቁም። አሁን እኛ እያወራን ያለነው ኢማንን ቀውልና ዐመል ብለን ስንተረጉመው በሚሰጠው ትርጓሜ ወይም ደግሞ መልእክት መሰረት ነው እንጂ أن تؤمن بالله وملائكته የሚለው ሁሉም ዘንድ ያለ ነው። ሙስሊምነት አይገኝም ያለሱ። ተግባባን? ለዚህ ነው አንዳንድ ዑለማዎች እንደሚሉት إذا اجتمع افترقا وإذا افترقا اجتمع ይላል። ኢማንና ኢስላም አንድ ላይ ከተጠቀሱ ሁሉም የራሱን የሆነ መልእክት ያመለክታል። ለየብቻ ከተጠቀሱ ግን አንዱ ሌላውን ያካትታል ይላሉ። አንዱ ሌላውን ያካትታል ይላሉ። على كل حال ይሄ በደንብ የተጣራ የሆነ ገለጻ ላይሆን ይችላል። አንዳንድ ዑለማዎች አይቀበሉትም። ግን በጥቅሉ የተፈለገው ምንድነው? ሁለቱ ያላቸው ግንኙነትን መጠቆም ነው። ተግባባን? ይሄ ትልቅ ፊቅህ ነው في الحقيقة ብዙ ሰዎች ያልታደሉት ነገሮችን ከአገባብ አንጻር መገንዘብ ማለት ነው። ይሄ መታወቅ ያለበት ርዕስ ነው። ታዲያ እስላምና ኢማንን በዚህ መልኩ መለየት ከየት የመጣ ነው ከተባለ ይሄ በቁርአንና በሐዲስ ያለ ነገር ነው። በቁርአን ለምሳሌ قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا። እነዛ አረቦች ምን ብለዋል? አምነናል አሉ። አላህ Subhanahu Wa Ta'ala ደግሞ ለመልእክተኛው አላቸው አላመናችሁም በላቸው፣ ولكن قولوا أسلمنا፣ ነገር ግን ሰልመናል በሉ። ولما يدخل الإيمان في قلوبكم፣ ለማ ማለት የሚሆንን ነገር ነው፣ እንደ ለም አይደለም። ገና ኢማን በልባችሁ አልገባም ሲል ወደፊት እንደሚገባ ይጠቁማል ማለት ነው። ጉዞ ላይ ናችሁ እናንተ ገና አልደረሳችሁም። ስለዚህ ደረጃው ይለያያል ማለት ነው። ተግባባን? ናም አንዳንዶች ይህን ሲፈስሩ እነሱ ሙናፊቆች ስለነበሩ ኒፋቅ ስለነበረባቸው ነው ይላሉ። ነገር ግን አለ ራጅህ አሁን መጀመሪያ የጠቀምኩት ትርጉም ነው ተገቢ የሆነው። በሐዲስም መልእክተኛው ዓለይሂ ሰላቱ ወሰላም ለምሳሌ في صحيحين ሰዕድ ብን አቢ ወቃስ ጋር ሆነው ምርኮ ገንዘብ በሚያካፍሉበት አጋጣሚ ሰዕድ ምን አላቸው? أعط فلانا فإني أراه مؤمنا አላቸው። ለከሌ ስጠው እኔ ሙእሚን አድርጌ ነው የማየው አላቸው። እሳቸው ደግሞ أو مسلما አሉት። ምንም አላሉም ሌላ ነገር። ከዛ በኋላ እኔ ስለዚህ ሰው የማውቀው ነገር አሸነፈኛል፣ እንደገና ዝም እንዳልል አደረገኛል፣ አልቻልኩም ማለት ነው። በቃ እንደገና أعط فلانا فإني أراه مؤمنا አላቸው። መልእክተኛ أو مسلما አሉት። ሶስተኛ ጊዜ ደገመ፣ እሳቸውም أو مسلما አሉት። ከዛ በኋላ إني أعطي الرجل غيره أحب إلي خشية أن يكبه الله في النار አሉት። እኔ ምናልባት አንድን ሰው ሰጠዋለሁ፣ ግን ከሱ ሌላ ያልሰጠው ሰው እኔ ዘንድ የበለጠ ተወዳጅ ሊሆን ይችላል። ለምንድን ነው የምሰጠው? خشية أن يكبه الله في النار፣ አላህ በፊቱ እሳት ውስጥ እንዳይደፋው ፈርቼ ነው። ማለት ያልተሰጠው ሰው አንዳንድ ጊዜ ይቆጣና ምን ይልና ኢማኑን ሊቀንስ ይችላል። ከዛ አንጻር ነው ማለት ነው። ኢማኑ የሞላ ሰውማ አያስፈልገውም። የሚተማመኑበትን ሰው መስጠት አያስፈልጋቸውም። ይገባል። እናም ይሄ የሚያሳየው ኢስላም ዛሂር መሆኑን ነው። ኢስላም ማለት በቃ እኛ የምናውቀው ነው፣ የምናየው ነገር ነው። ስለዚህ ኢስላምን የሚያንጸባርቅ ነገር የሰራ ሁሉ ሙስሊም ብለን ነው የምናስበው፣ ሌላ ነገር ውስጥ አንገባም። ኢማን ግን እንደሱ አይደለም። እከሌ ሙእሚን ነው አይባልም በነፍስ ወከፍ እከሌ ተብሎ ተጠርቶ ማለት ነው። إلا أن يكون يعني ما يعني ከቁርአን ከሐዲስ ይህንን የሚያሳይ ነገር ያለ ካልሆነ በስተቀር፣ የተጠቀሰ እንደ ሰሓቦች የመሳሰሉት ካልሆነ በስተቀር ማለት ነው። እናም ይሄ ከምን አንጻር ነው? يعني دائرة الإيمان أضيق من دائرة الإسلام ማለት ነው። ከዚህ አንጻር ነው። ኢሕሳን ደግሞ ከዚህ የበለጠ ነው። ሙሕሲን የሚባሉት ደግሞ ከዚህ ከፍ ያሉ ናቸው ማለት ነው። على كل حال ሰዎች በደረጃ ይበላለጣሉ፣ ይሄ ያለ ነው። ሁሉም ግን ኢስላም ውስጥ ይገባል። طيب፣ በመቀጠል ምን ይላሉ ሙአሊፉ? والدليل قوله تعالى ومن يسلم وجهه የሚል የለም አይደል እናንተ ጋር? طيب፣ እኔ ጋር አንድ ጭማሪ አለ። ومن يسلم وجهه إلى الله وهو محسن فقد استمسك بالعروة الوثقى የሚለውን አንቀጽ እዚህ ላይ ጨምሮ ጠቅሷል። ፊቱን ለአላህ ኢስላም ያደረገ የሚፈለግበት እንግዲህ ያው ለአላህ ራሱን ያስገዛ፣ ምክንያቱም ፊት ከተጠቀሰ ሌላው من باب أولى ነው እና የሰው ስጁድ ሊያደርግ ይችላል ለአላህ፣ ግን ሁሉ ማንነቱን የሚጠቁም ነው። ራሱን ለአላህ ያስገዛ ሰው ሙሕሲን ሆኖ فقد استمسك بالعروة الوثقى በማትበጠስ ገመድ ተያይዟል ወይም ደግሞ እናጥብቆ ይዟል ማለት ነው። ውስቃ የሚባለው አስተማማኝ ማለት ነው። የማይበጠስ አስተማማኝ ገመድ ነው። طيب፣ እና وهو محسن የሚለው ነው ሻሂዱ እዚህ ላይ ማለት ነው። ሙሕሲን ሆኖ ይላል ማለት ነው። ምን አለ ቀጥሎ ሙአሊፉ? والدليل قوله تعالى إن الله مع الذين اتقوا። ይሄም አለ እናንተ ጋር? طيب፣ إن الله مع الذين اتقوا والذين هم محسنون። አላህ ከነዚያ እሱን ከሚፈሩትና ከሚጠነቀቁት እንደዚሁም ደግሞ ሙሕሲን ከሆኑት ጋር ነው ይላል። إن الله مع الذين اتقوا። መዕያ የአላህ አብሮነት ሁለት አይነት ነው። መዕያ ኻሳ፣ መዕያ ዓማ። መዕያ ኻሳ የሚባለው ለሙእሚኖች ብቻ የሚሆን ነው። ከነሱ ጋር በእውቀቱ ብቻ ሳይሆን በእርዳታውና በውዴታው እና በመሳሰሉት በጥበቃው ከነሱ ጋር መሆኑን የሚያሳይ ሲሆን፣ መዕያ ዓማ ደግሞ ሁሉን የሚያካትት ነው። ማለት ሙስሊሙንም ካፊሩንም በተመለከተ አላህ በመስማቱ በማየቱ በማወቁ ከሁሉም ጋር ነው እና ይሄ አብሮነት ይለያል ማለት ነው። አሁን مع الذين اتقوا ሲል ይሄ እነሱን እንደሚረዳቸው፣ እነሱንም እንደሚወዳቸው፣ እንደሚያቀርባቸው፣ ከጥፋት እንደሚጠብቃቸው የሚጠቁም ነው ማለት ነው። እንደዚሁም والذين هم محسنون ከነዚያ ሙሕሲን ከሆኑትም ጋር ነው ይላል። የአላህ መዕያ አላቸው ማለት ነው፣ መዕያ ኻሳ። طيب፣ እንደዚሁም እኔ ጋር ሌላ ጭማሪ አንቀጽ ጠቅሷል። ومن يتوكل على الله فهو حسبه የሚለውን ይህን ከዚህ በፊት አብራርተነዋል። وقوله تعالى وتوكل على العزيز الرحيم الذي يراك حين تقوم وتقلبك في الساجدين። ومن يتوكل على الله فهو حسبه የሚለው እዚህ ቦታ ላይ መጠቀሱ ብዙ ከሲያቁ ጋር አብሮ አይሄድም። ግን ይሄኛው وتوكل على العزيز الرحيم የሚለው ከሲያቁ ጋር ይሄዳል። ለምን? አሁን እኛ ያወራን ያለነው ስለ ኢሕሳን ነው። ኢሕሳን ደግሞ أن تعبد الله كأنك تراه فإن لم تكن تراه فإنه يراك የሚለውን ነው እና እሱን አስመልክቶ አንድ ማብራሪያ ከሚጠቀሱ አንቀጾች ወይም እንደ መረጃ ከሚጠቀሱ አንቀጾች አንዱ وتوكل على العزيز الرحيم፣ ዓዚዝ እና ረሒም በሆነው ጌታ ላይ ተመካ። الذي يراك حين تقوم በምትቆም ጊዜ የሚያይህ የሆነ ማለት ከሱ ምንም አይሸሸግም፣ ሁሉን ነገር ያውቃልና ለሰላት ለዒባዳ በምትቆም ጊዜ የሚያይህ የሆነው ጌታ ላይ ተመካ ማለት ነው። ተቀሉበከ ፊ ሳጅዲን በሰጃዶች መካከል ደግሞ የምትገላበጥ ማለትም ደፋ ቀና እያልክ ስጁድ የምታደርግበት ሁኔታ ላይ የሚያይህ የሆነው ጌታ እንደ መመኪያ ውሰድ ማለት ነው። إنه هو السميع العليم እሱ ሰሚውና አዋቂው ጌታ ነውና። ስለዚህ ይሄ በአምልኮ ጊዜ አላህ እንደሚያየን استشعار ማድረግ ይህን ማስታወስን የሚጠቁም ቃል ነው ማለት ነው። قال وقوله تعالى وما تكون في شأن وما تتلو منه من قرآن ولا تعملون من عمل إلا كنا عليكم شهودا إذ تفيضون فيه። በምንም ጉዳይ ላይ ብትሆኑ፣ በምንም ምንም ቁርአንን ብታነቡ፣ ምንም አይነት ተግባር ብትተገብሩ እኛ እናንተን የምናይና የምንመለከት ቢሆን እንጂ ይህን በምታደርጉበት ጊዜ ልትሰሩት አትችሉም እያለን ነው። إذ تفيضون فيه يعني እዚህ ነገር ውስጥ ገብታችሁ የምትሰሩት ሲሆን ማለት ነው። እና إذا كنا شهودا عليكم إذا كنا عليكم شهودا ሲል ምን ማለት ነው? መመልከት ነው። شهود የሚለው ነገር መመስከር አይደለም የሚፈለግበት እዚህ ላይ ማለት ነው። ማየትን የሚጠቁም ቃል ነው። شاهدت فلانا ካልክ አይቼዋለሁ ማለት ነው አይደለም? ልክ እንደዚሁ ማለት ነው። شهدت هذا اليوم ካልክ ወይም ደግሞ شهدت العيد في البلد الفلاني ያኔ እዛ ቦታ ላይ ተገኝቼ አይቼዋለሁ ማለት ነው። እና አላህም Subhanahu Wa Ta'ala በእውቀቱ ከኛ ጋር አብሮ ስለሆነ የምንሰራውን ስራ ሁሉ ይመለከታል ማለት ነው። በመቀጠል ምን ይላል ሙአሊፉ?
والدليل من السنة حديث جبريل المشهور عن عمر بن الخطاب رضي الله عنه قال: بينما نحن جلوس عند النبي صلى الله عليه وسلم